የሁለተኛ የዓለም ጦርነት መጨረሻ ማለትም 1945 እንደ አውሮፓውያን አቆጣጠር የአሜሪካ ፕሬዝዳንት ሃሪ ትሩማን በጃፓን ላይ በሚደረገው አስቸጋሪ የጦር ዘመቻ በአንድ ጊዜ ብዙ ሕይወትን ማጥፋት የሚችለውን አዲስ የተፈጠረውን አቶሚክ ቦምብ በጃፓን ከተሞች ላይ እንዲሞከር ፍቃድ ሰጠም። ነሐሴ 6 1945 እንደ አውሮፓውያን አቆጣጠር የቢ29 ቦምብ አውራጅ የሆነው ኢኖላ ጌይ የተሰኘው አውሮፕላን ሊትል ቦይ የተሰኘውን በዩራኒየም ንጥረ ነገር የበለጸገ ቦምብ ይዞ ሂሮሺማ ወደምትባል የጃፓን ከተማ በረረም። ሊትል ቦይ 64 ኪሎ ግራም የሚመዝንና በዩራኒየም የበለጸገ እንዲሁም 15 ኪሎ ቶን TNT ያክል የፍንዳታ ኃይል ያለው ንጥረ ነገር የያዘ ቦምብ ነበረም። ሊትል ቦይ በተጣለ በሶስተኛው ቀን ነሐሴ 9 1945 የአሜሪካ የጦር አውሮፕላን በፕሉቶኒየም የበለጸገ ፋትማን የተሰኘ ቦምብ በሁለተኛው የጃፓን ከተማ ናጋሳኪ ላይ ጣለም። ፋትማን 6.4 ኪሎ ግራም ብቻ ሲመዝን 21 ኪሎ ቶን TNT ያክል የፈንጂ ኃይል ይዟል። ይህም ማለት ፋትማን ከሊትል ቦይ የተሻለ አቅም አለው። እነዚህ አቶሚክ ቦምቦችን የተሰሩት በሃትማን ፕሮጀክት የአቶሚክ ቦምብ አባት በሆነው ሮበርት ኦፕንሃይመር ነበረ። ታዲያ ፕሉቶኒየምና ዩራኒየም ራዲዮ አክቲቭ ንጥረ ነገሮች በመሆናቸው ከፍተኛ ፍንዳታን የመፍጠር አቅም አላቸው። ነሐሴ 6 1945 8 ሰዓት ከ15 ፓይለት ፓውል ቲቤትስ B29 ኢኖላ ጌይ የተሰኘውን የጦር አውሮፕላን 4400 ኪሎ ግራም የሚመዝነውንና 15 ኪሎ ቶን ያክል የፍንዳታ አቅም ያለውን ሊትል ቦይ የተሰኘ አቶሚክ ቦምብ የውትድርናና የኢንዱስትሪ ከተማ በሆነችው በሂሮሽማ ሰማይ ስር ቁልቁል ጣለው። ይህ ቦምብ 600 ሜትር ከፍታ ላይ እያለ በመፈንዳት 1.6 ካሬ ኪሎ ሜትር ስፋት ውስጥ ያለውን ማንኛውም ነገር ወዲያውኑ ወደ አመድነትና ትነትነት ቀየረው። በዚህ ፍንዳታ 75,000 ሰዎች ወዲያውኑ ሲሞቱ በጨረርና ቃጠሎ በጠቅላላው 140 ሺህ የሚጠጉ ሰዎች ለሞት ሲዳረጉ 70% የሚደርሰው የሂሮሽማ ከተማ ሙሉ በሙሉ ወደመ። በጠዋት ማለድ ብሎ ነሐሴ 9 1945 እንደ አውሮፓውያን አቆጣጠር ፓይለት ቻርለስ ስዊነይ B29 ቦክስካር የተሰኘ የአሜሪካ የጦር አውሮፕላን ከጦር ሰፈር ተነስቶ በድጋሚ ጉዞውን ወደ ጃፓን አደረገም። የጦር አውሮፕላን የ7 ሰዓት በረራ ካደረገ በኋላ target ወደ ሆነችው ከኮኩራ ሰማይ ደረሰ። ነገር ግን ኮኮራ በደመና ጭጋግ ተሸፍና ስለነበረ ቦምቡን ለመጣል አልተመቸውም። ስለዚህ የአውሮፕላን target ኡን ወደ ሌላኛዋ የጃፓን ከተማ ናጋሳኪ በማድረግ ጉዞውን ቀጠለ። ናጋሳኪ ከኮኩራ 100 ማይል የምትርቅ የወደብ ከተማ ስትሆን ከኮኩራም ትበልጣለች። በውስጧም 263 ሺህ የሚጠጉ ሰዎች ይኖራሉ። B29 የጦር አውሮፕላን በ17 ሺህ ጫማ ከፍታ ላይ እያለ ፋትማን የተባለውን አቶሚክ ቦምብ በናጋሳኪ ከተማ ሰማይ ስር ቁልቁል ወረወረው። ከ47 ሴኮንዶች በኋላ ፋትማን 1600 ጫማ ከፍታ ላይ ደረሰ። በፋትማን ቦምብ ውስጥ የተገጠመው sensor ወደ መሬት እንደደረሰ ባወቀ ጊዜ electric spark ወደ ውስጠኛው የቦምቡ ክፍል በማለፍ ፖሎኒየም እና ቤሪሊየም የተባሉ ንጥረ ነገሮች በ10 ሚሊ ሰከንድ ውስጥ nuclear reaction ማካሄድ ጀመሩ። ከዛም የፋትማን ቦምብ 1600 ጫማ ከፍታ ላይ እያለ ፈነዳ። ቦምቡም መሬት ላይ ቢፈነዳ ኖሮ የተፈለገውን ያክል ኃይል ማመንጨት አይችልም ነበረ። ከዚህ ፍንዳታ በኋላ ወደ 40 ሺህ የሚጠጉ ሰዎች ሲሞቱ ቦምቡ ከፈነዳበት ቦታ በ3 ካሬ ማይል ስፋት ውስጥ ያሉ ህንፃዎችና ማንኛውም ነገር ሙሉ በሙሉ ወደመ። በዚህ ፍንዳታ ክልል ውስጥ ያለው ከፍተኛ ሙቀት ሰዎችን ወዲያውኑ ወደ ትነትነት ቀየራቸው። ይህ ጥፋት ሶስት ነገሮችን አስከተለ። አንደኛ blast ወይም ፍንዳታ፣ ሁለተኛ fire ወይም እሳት፣ ሶስተኛ radiation ወይም ጨረር። ስለዚህ ይህ ቦምብ ከፈነዳ በኋላ ከፍተኛ ፍንዳታን፣ እሳትን እንዲሁም ሶስት አይነት ጨረሮችን ፈጠረ። እነሱም አልፋ፣ ቤታ እና ጋማ ጨረሮች ናቸው። አልፋ ጨረር ብዙም የከፋ ጉዳት የማያደርስ ይልቁንም በልብስ መከላከል የምንችለው ሲሆን ቤታ ጨረር ግን ቆዳን አልፎ የመግባትና የማቃጠል አቅም አለው። በሌላ በኩል ጋማ ጨረር የሰው ልጅ አካል ብቻ ሳይሆን ኮንክሪት ሁሉ ሳይቀር ማለፍ የሚችልና ከፍተኛ ጉዳት ማድረስ የሚችል ጨረር ነው። ይህ ጨረር እንደ ካንሰር፣ የልብ በሽታ፣ የዘር መዛባትና መሰል በሽታዎችን ያመጣል። በመጨረሻም ነሐሴ 15 1945 የጃፓን ንጉሥ አጼ ሂሮሂቶ ጃፓን እጅ መስጠቷን በሬዲዮ አወጀም። በድጋሚ መስከረም 2 ቀን 1945 የጃፓን መንግስት ኦፊሴላዊ ደረጃ እጅ መስጠቷን በማወጅ የሁለተኛ የዓለም ጦርነት ለአንዴና ለመጨረሻ ጊዜ ተጠናቀቀም። በጃፓን ህገ መንግስት አንቀጽ 9 የመከላከያ ሰራዊት ማደራጀትና ግጭትን በጦርነት መፍታት አጥብቆ ይከለክላል። እናም ወዳጄ በዚህ ሰዓት ጃፓን የመከላከያ ሰራዊት ከሌላቸው ሀገር ቀዳሚዋ ነች። ነገር ግን መከላከያ ሰራዊት አይኑራት እንጂ ጃፓን Self Defense Force የተባለ እጅግ ዘመናዊ ኃይል አላት። ለዛሬው አበቃን። ሰላም።